በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ ውድ ተመልካቾቻችን? ይህ በአርጋኖ ሚዲያ ተዘጋጅቶ የሚቀርብላችሁ ማያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን መንፈሳዊ መጽሐፍትን የምንዳስስ ይሆናል ማለት ነው። ባለፈው ፕሮግራማችን እንደምታስታውሱት አጠቃላይ መጽሐፍት ላይ አጠቃላይ የሆነ ሀሳብን የያዝንበት ነበረ። መጽሐፍት ምንድን ናቸው ከሚለው ጀምሮ ብዙ ሀሳቦችን ተመልክተናል። በዚህ ፕሮግራማችን ላይ ደግሞ መጽሐፍት በማን ሊጻፉ ይገባቸዋል የሚለውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደምን አለህ ኤልያስ?
እንደምን አለ ፍሬ? እንደምን አላችሁ የተወደዳችሁ ተመልካቾቻችን። ቅድም እንዳነሳኸው ይሄ መርሃ ግብራችን መጽሐፍትን፣ መንፈሳዊ መጽሐፍትን የምንዳስስበት እንደሆነ ይታወቃል። ከዛ በፊት መቅደማዊ የሆኑ ነገሮችን ነው እየተወያየንባቸው ያለ ነው። ወደ መጽሐፍቱን ወደ መዳሰስ ከመግባታችን በፊት መነሻ የሚሆኑ ወይም መቅድማዊ የሚሆኑ ጉዳዮችን ነው ስናነሳ የነበረው። ባለፈው በነበረው መርሃ ግብራችንም፣ አስቀድሞ በነበረው መርሃ ግብር እንደዚሁ ቅድም ፍሬ እንዳነሳቸው ያሉ ነጥቦችን መጽሐፍትን በተመለከተ አጠቃላይ ያለውን ነገር አንስተናል። ዛሬ ደግሞ እስቲ መጽሐፍት በማን ነው መጻፍ ያለባቸው የሚለው፣ ማን ይጻፍ የሚለው ልንበይን ሳይሆን
እውነት ነው።
መጽሐፍት በማን ነው መጻፍ ያለባቸው የሚለውን ነገር ከዓለማዊውም በመንፈሳዊውም ደግሞ ያለውን ነገር በንባብም በመጠየቅም ያገኘናቸውን ነገሮች በተወሰነ ነገር አካፍለን ትንሽ መስመር መያዝ ያለበት ነገር ያለ ስለሚመስል አይደለም፣ እሱን ለማድረግ ነው የምንሞክረው። እንግዲህ እስከ መርሃ ግብራችን መጨረሻ ድረስ አብራችሁን ቆዩ።
እንግዲህ ለመጀመሪያ ያህል ጉዳዩ መቼም በጣም አስፈላጊ ነው በሚለው ሁላችንም እንስማማ ይመስለኛል። እንግዲህ በባለፈው ፕሮግራማችን እንዳነሳ ነው መጽሐፍት የሀሳብ መድረክ ናቸው ብለናል። ሀሳብ ይተላለፍባቸዋል ብለናል። በእርግጥ እከሌ ወይም እከሌ ብቻ ነው ሀሳብ ማስተላለፍ ያለበት አይባልም። ነገር ግን ደግሞ ሁል ጊዜ ሊዘነጋ የማይገባ ነገር ደግሞ ሁሉም ሰው በሁሉም ነገር ላይ ተጠያቂ ሆኖ ደግሞ ሊጽፍ አይችልም። ስለዚህ ያ ከተነሳ ዘንዳ ስለዚህ እንዴት መሆን አለበት፣ በማን ሊጻፉ ይገባል የሚለውን ዓለማዊውንም አይተን ያንን ደግሞ እንደ መንደርደሪያ ተጠቅመን መንፈሳዊ መጽሐፍትስ በማን ሊጻፉ ይገባል የሚለውን እንግዲህ እንመልከት። ያው ከዚህ ለመንደርደሪያ እንዲሆነን ያው ባለፈው ፕሮግራማችን አንስተነዋል። የሀሳብ ማስተላለፊያ መድረኮች ናቸው መጽሐፍት ማለት። እንግዲህ ከጥንት ጀምሮ ሀሳቦች ሲተላለፉባቸው ሰዎች እንግዲህ በሕይወት ሳይኖሩም አልፈውም እንኳን ቢሆን ሀሳቦቻቸው እኛ ጋር እንዲደርሱ እንደ መድረክ የተጠቀሙበት መጽሐፍትን ነው። ያንን ሲያደርጉ እንግዲህ ሰዎች መጽሐፍትን ለመለየት አንዳንዶቹ የሚጠቅሙና የማይጠቅሙ ይሏቸዋል። አንዳንዱ ደግሞ እንዴት ከመጽሐፍት የማይጠቅም ይኖር ይሆን የሚል ሀሳብ ደግሞ የሚያነሱ አሉ። ምናልባት እንደ አንድ ሀሳብ ራሱ ለማንሳት ያህል የከፍተኛ ትምህርት ዘይቤን በመጻፍ የሚታወቁት ዶክተር ጓለ ገብረ ዮሐንስ እሳቸው አንድ የሚያነሱት ሀሳብ አለ። ከመጽሐፍት እጅግ በጣም ጥሩ የሚባሉት የሚደገሙት ናቸው፣ የሚደጋገሙት ናቸው፣ መልሰው መልሰው የሚታኘኩት ናቸው ይላሉ። እና እንደዛ አይነት መጽሐፍት ደግሞ ሁሉም ሰው ተነስቶ የሚጽፋቸውም ላይሆኑ ይችላሉ አይደለ? ደጋግመን የምናኝካቸውን ደጋግመን ደጋግመን ስናነባቸው አዳዲስ ሀሳብ የምናገኝባቸው መጽሐፍት ለማንበብ ወይም ያንን መጽሐፍት ለመጻፍ የሚያስፈልጉ ነገሮች ይኖራሉ። እስቲ ምን ይመስሉሃል እነሱ?
ያው አሁንም በተወሰነ ነካ እንዳደረግከው በመሰረታዊነት ያው የሀሳብ መግለጫ መድረኮች ናቸው ካልን ወይ መጽሐፍ አንድ ሰው ሀሳቡን የሚገልጽበት ከሆነ ቅድም እንዳልከው ሀሳብህን አትግለጥ ተብሎ ሊከለከል አይችልም። የሚሰማውን ነገር እንደሚናገር ሁሉ ያን የተሰማውን ነገር ሊጽፈው ይችላል።
ትክክል።
ግን ደግሞ ልክ ማንኛውም ሰው የሚናገረውን ነገር authoritative ወይም በቃ እዛ ነገር ላይ ተጠያቂ የሆነ አንድ አካል የሚያነሳው ነገር አድርገህ እንደማትቀበለው ሁሉ ጽሁፉም ላይ እንደዛ ሊሆን ይችላል። ምናልባት ቅድም ያነሳኸው አሁን የሚጠቅሙና የማይጠቅሙ የሚለው ይሄ አከፋፈል ላይ ራሱ ከአንባቢው ሁኔታ ይመስለኛል። ለምሳሌ በአንድ ርዕሰ ጉዳይ ላይ ምንም አይነት interest የሌለው፣ በዛ ጉዳይ ላይ የማይሰራበት፣ በዛ ጉዳይ ላይ ጊዜውን የማያጠፋ አይነት ሰው ስለሆነ ርዕሰ ጉዳይ ያይና አይ ይህ መጽሐፍ ለእኔ ጥቅም የለውም፣ ባነበውም ምንም የሚረባ ነገር አላገኝበትም፣ ስለዚህ ምን ያደርግልኛል ሊል ይችላል። ያ መጽሐፍ ግን የሚጠቅማቸው ሰዎች ደግሞ አሉ። እሱን ደግሞ ፈልጎ የሚያነበው መጽሐፍ ማይፈልግ ሰው ደግሞ ይኖራል።
ትክክል።
እና ከአንባቢው ከጸሐፊውም ብቻ ሳይሆን ደግሞ ከአንባቢውም angle ደግሞ መመዘን ማየት የምንችልባቸው እንትኖች አሉ። ግን እሱ እንዳለ ሆኖ መጽሐፍን ለመጻፍ መሰረታዊ የሆኑ መስፈርቶች ወይም ደግሞ አንድ መጻፍ ያለበት ሰው ምን ምን ነገሮች ኖረውት ሊጽፍ ይገባል የሚለውን ነገር ለመዘርዘር ብዙ ነገሮችን ማቅረብ ይቻላል። እንደዚሁም ደግሞ የተሰሩ ጥናቶችም እንደዚህ ብዙ ነገሮችን እንትን ይላሉ። ግን እንደው የሚያስማማውና መሰረታዊ የሆነውን ነገር ለማንሳት ያክል አስቀድሞ በዛ ጉዳይ ላይ፣ በሚጽፈው ጉዳይ ላይ ያ ሰው በትምህርትም ሊሆን ይችላል፣ በመደበኛ ትምህርት የተለያዩ መጽሐፍትን በማንበብ፣ መደበኛም በሆነ የመማር ማስተማር system ውስጥ፣ መደበኛም ባልሆኑ መንገዶች ደግሞ አንዳንድ ጊዜ መሀል መሀል ላይ share የሚያደርጉን ነገር አለ። ጸሐፊዎች አሁን በጣም ጓግተን ከምናነባቸው መጽሐፎች ውስጥ ከምናገኛቸው ነገሮች ውስጥ ከህይወት ተሞክሮም ወይም ደግሞ የሆነ ነገር ሲያነቡ ያገኙትን ነገር የሚያካፍሉ አይነት ነገር አለ። ያ ደግሞ መደበኛ ከሆነው እንትን ውጭ የሚገኝ ነገር ሊሆን ይችላል። ከዛ ውጭ ደግሞ ያን ርዕሰ ጉዳይ በምን ደረጃ አብላልተውታል የሚለውንም ነገር ደግሞ ማየት ያስፈልጋል። ስለዚህ አንድ በዛ በሚጽፈው ጉዳይ ላይ በቂ የሆነ የትምህርት ዝግጅት አለው ወይ?
ትክክል።
ምን ያህል ጊዜስ በዛ ጉዳይ ላይ በማሰብም ይሁን የተለያዩ ከሱ አስቀድሞ በዛ ጉዳይ ላይ ዝግጁነት ካላቸው ሰዎች ጋር በሚኖር interaction ምን ያክል ያ ነገር ዳብሯል የሚለውንም ነገር ማየት ያስፈልጋል። ምክንያቱም አሁን እንደው ዝም ብሎ በነገረ መለኮት ትምህርት ብንወስደው አንድ ሰው በቴዎሎጂ ወይም በነገረ መለኮት ትምህርት ዲግሪ ትምህርት ደረጃ ኖሮት ወይ ደግሞ የማስተርስ ትምህርት ደረጃ ኖሮት በቃ ልክ እንደተመረቀ or በትምህርት ያገኘውን ነገር ወዲያው ይሄን ጉዳይ ልጽፈው ይገባል ብሎ ቢጽፈው፣ በሌላም የትምህርት እንትን መውሰድ ይቻላል ነው ለምሳሌ። ከዛ በትምህርት በደንብ ገፍቶ ሌሎች ማስተርሶችን ሰርቶ ወይ ደግሞ PhD ውን ከሰራ በኋላ ወይም ደግሞ በአገልግሎት ህይወት ብዙ ከቆየ በኋላ፣ ብዙ መጽሐፍትን ካነበበ በኋላ፣ ረዥም ጊዜ በአገልግሎት ከቆየ በኋላ ሲያየው ሊቀለው ይችላል ያ ነገር።
ይችላል። እውነት ነው።
ቢያንስ academical በሆነው እዚህ መደበኛ በሆነው የትምህርት መንገድ የሚገኘው ነገር እንዳለ ሆኖ ደግሞ በቆይታ አሁን መንፈሳዊ በተለይ እዚህ ጥሩ እንትን የሚሆነው መንፈሳዊ የሆነው ጥያቄ የሚመለሰው አንድም በቆይታ ስለሆነ ነው።
ትክክል።
እና ስለዚህ በዛ ጉዳይ ላይ የተለያዩ ሴሚናሮችን በመካፈል፣ ተጠያቂ የሆኑ ሰዎችን በማዋራት፣ የእነሱን ስራ በማንበብ ምን ያህል ጊዜ ቆይቷል የሚለውም ነገር በራሱ ውሃ የሚያነሳ ነገር ነው። ከዛ ውጭ ግን ምናልባት አሁን ጽሁፍ ለማንኛውም ሰው አንድን መጽሐፍ ከማንበብ አስቀድሞ በእኛም ትውፊት ያለው ቅዱስ ዮሐንስ አፈወርቅ በደንብ የሚታወቅበት መጽሐፍን ከማንበብ አስቀድሞ ጸሐፊው ይዝከር ስሙ ለባለ መጽሐፍ ነው። የጸሐፊውን ማንነት ማወቅ ያስፈልጋል። እና ያ የሚያስፈልግበት ምክንያት ሰውየው ማን ነው ሳይሆን ሰውየው ምን አይነት የትምህርት ያንን ነገር ለመጻፍ ምን አይነት ዝግጁነት አለው የሚለውን ነገርም ጭምር ለማወቅ። እንደዛ ካልሆነ ግን አሁን ጽሁፍ ስታይ መጀመሪያ የምታያቸው ነገሮች ውስጥ የመጀመሪያው ጸሐፊው ማን ነው፣ ምን አይነት ምስክርነት ተሰጥቶታል፣ ከጀርባ ከፊት ለፊት የምናያቸው ነገሮች አሉ እና በመደበኝነት መደበኛም ኢመደበኛም በሆነ መንገድ በዛ ጉዳይ ላይ ምን አይነት ዝግጁነት አለው፣ ምን ያህል ጊዜስ ያን ርዕሰ ጉዳይ በማብላላትም ሊሆን ይችላል፣ በዛ ጉዳይ ላይ የተሰሩ ነገሮችን በማንበብና በዛ ርዕሰ ጉዳይ ላይ ከሰሩ ሰዎች ጋር በሚኖር interaction ምን ያህል ነገሩን አዳብሮታል የሚለው ነገር ውሃ ያነሳል ብዬ አስባለሁ።
የተጠያቂነት ጉዳይ ማለት ነው አይደለም? አዎ። እና ያው በዓለማዊም ትምህርት ቢሆን አንድ ነገር ላይ አንድ ሰው ምን ያህል ተጠያቂ ነው የሚለውን የሚያዩበት አንደኛው መንገድ የትምህርት ዝግጅቱ ነው። እንግዲህ የትምህርት ዝግጅቱ ምናልባት በውጭው ዓለም ኢመደበኛ ከሆነው ይልቅ ወደ መደበኛው ይተኮራል በእርግጥ። ነገር ግን አንተ ቅድም እንዳልካቸው ኢመደበኛ በሆነ መንገድ ለምሳሌ የህይወት ተሞክሯችን መደበኛ በሆነ መንገድ ሳይሆን ኢመደበኛ ተብለው በሚመደቡት ውስጥ ነው። ዕለት ተዕለት በምንኖረው ህይወት ውስጥ የምናገኛቸው ከህይወታችን የምናገኛቸው ልምዶች ማለት ነው። እነዛ ከልምድ የሚገኙ experiential የሆኑ እውቀቶች ናቸው። ስለዚህ እነዛን ለምሳሌ አንድ ሰው የራሴን ግለ ታሪክ መጻፍ ፈልጋለሁ ብሎ እነዛን ቢያሰፍር ያ ኢመደበኛ በሆነ መንገድ ነው። ከዛ ውጪ ግን intellectual የሆኑ ጉዳዮችን፣ የትምህርት ዝግጅት የሚያስፈልጋቸው፣ ተጠያቂነት የሚያስፈልጋቸው ጉዳዮች ላይ ማንም መጻፍ ይችላል የሚል እምነት በብዙዎች ዘንድ የለም። ምክንያቱም ዝግጅቱም ያስፈልጋል። ከትምህርት ዝግጅቱም ባሻገር አንተ እንዳልከው ጉዳዩን ማብላላት፣ በጉዳዩ ዙሪያ ላይ ረጅም ጊዜ ማሰብ እንደሚያስፈልግ ይጠቅሳሉ። ምናልባት ደግሞ መጥቀስ የሚገባን አንዳንድ ጊዜ የትምህርት ዝግጅቱም ኖሮ ከትምህርት ዝግጅቱም ባሻገር ምናልባት የህይወት ተሞክሮም ኖሮ በትክክል የመጻፍ ክህሎቱ ላይኖር ይችላል።
እሱም ራሱን የቻለ እንትን ስለሚፈልግ።
ትክክል፣ እሱ ራሱ ትምህርት ስለሚፈልግ። አዎ። እና አንዳንድ ጊዜ ሰዎች በጣም ጥሩ የሆነ የትምህርት ዝግጅት ኖሯቸው በህይወታቸውም በህይወት ልምዳቸውም አንዳንድ ጊዜ እንዲሁም በንግግር ራሱ በጣም አንደበተ ርቱዕ ናቸው የተባሉ ሰዎች ወደ ጽሁፍ ሲመጣ ግን በጣም ከፍተኛ የሆነ ክፍተት ሊታይ ይችላል። ስለዚህ በትክክል ሀሳቡን አንድ ሰው ለማስተላለፍ ከፈለገ መደበኛና ኢመደበኛ ከምንላቸው ትምህርቶችን ባሻገር የዚህ የጽሁፍ ክህሎቱንም ቢያዳብር የተሻለ ነው የሚል ምልከታ በብዙዎች ዘንድ አለ። ምናልባት ከዛ እንደ ምሳሌ አድርገን ልናነሳቸው የምንችላቸው ሰዎች አሉ። እኔ እንኳን ከማስታውሰው ጳውሎስ ኞኞ በመደበኛ ትምህርት ብዙ እንዳልገፋ ሰዎች ይናገራሉ። ነገር ግን በጣም ረጅም ጊዜ በቤተ መጽሐፍት ያሳልፍ ነበረ። እንግዲህ የምናውቃቸው በሀገራችን የምናውቃቸው በጣም ትላልቅ የሚባሉ የታሪክ መጽሐፍትን ለመጻፍ በቅቷል። ያ መደበኛ በሆነ መንገድ በታሪክ ዲግሪውን ወይም ሁለተኛ ዲግሪውን ሰርቶ አይደለም፣ ራሱን በማብቃት ነው። እና አንዳንድ ጊዜ ሰዎች autodidact ሲሏቸዋል አይደለ? ራሳቸውን የሚያስተምሩ ሰዎች እንዲህ በቤተ መጽሐፍት ውስጥ ረጅም ጊዜ በመቆየት በእንደዚህ አይነት መንገድ ራሳቸውን የሚያስተምሩ ይኖራሉ። ወደ መንፈሳዊው ደግሞ ስንመጣ ምናልባት በትምህርት ቤት ከሚገበየው እውቀት የበለጠ አጽንኦት የሚሰጠው መንፈሳዊ በሆነው መገለጥ የሚመጣውን ነው። ይህ ግን ማለት ዝግጁነት አያስፈልግም ማለት አይደለም። ምናልባት የሙሴን ጉዳይ ማንሳት ይቻል ይሆናል። ትዝ ይለኛል አቡነ ታድሮስ፣ የግብፁ አቡነ ታድሮስ በጻፉት መጽሐፍ ላይ ይሄ አንድምታ አላቸው አይደለ? ከኦሪት ዘፍጥረት ጀምሮ እዛ ላይ ሙሴ በግብፃውያን ዘንድ በፈርዖን ዘንድ ማደጉ በግብፃውያን ይታወቁ የነበሩ እውቀቶችን፣ የጽሁፍ ጥበቡን፣ እነዛን ነገሮች እንዲማር ቀስ ብሎ እንዲማር አድርጎታልና በዛ ውስጥ እግዚአብሔር እያዘጋጀው ነበረ። ያ ብቻ ግን በቂ አልነበረም። ከዛ በኋላ ወጥቶ ደግሞ በበረሃ የቆየበት ደግሞ ጊዜ አለ። ያ ደግሞ መንፈሳዊ የሆነውን ደግሞ እንትኑን በደንብ ያዳበረበት በመንፈሳዊ እውቀት የጠለቀበት ጊዜ ነበር። ከዛ በኋላ ነው እንግዲህ ያን ሁሉ ካሳለፈ በኋላ በአምስቱ መጽሐፍት እንደምናነበው ያን ሁሉ ካሳለፈ በኋላ ነው ወደ መጽሐፉም የመጣው። እና አንዳንድ ጊዜ እንዲሁ የትምህርት ዝግጅቱን ብቻ በተለይ በመንፈሳዊ ትምህርት ዝግጅቱ ብቻ በቂ ላይሆን ይችላል። የመገለጥ እውቀቶች ላይም አባቶቻችን ትኩረት ያደርጋሉ። ምክንያቱም አሪዮስን ማንሳት ይቻላል። አሁን አሪዮስ የትምህርት ዝግጅቱ አልነበረውም የሚል ማንም ሰው የለም መቼም።
ነገር ግን የትምህርት ዝግጅቱ ቢኖርም የጻፋቸው ነገሮች ወይም ደግሞ ያስተማራቸው ነገሮች የስህተት ትምህርቶች ነበሩ። ምክንያቱም በመንፈሳዊ በኩል ያለው ነገር ስለተዛባ ማለት ነው። እና ይሄንን እንደ መንደርደሪያ ከተጠቀምን መንፈሳዊ የሆኑ መጽሐፍቶችስ በማን ሊጻፉ ይገባል የሚለውን ራሱ ለመንካት የምንችል ይመስለኛል።
የዚህ የትምህርት የአጻጻፍ ጉዳይ ትምህርት የሚፈልግ የመሆኑ ነገር አሁን በተለይ ባለው ነባራዊ ሁኔታ ምንም የሚያጠያይቅ ነገር አይደለም። ግን ደግሞ እንደዚሁ ቅድም ያነሳኸው ጳውሎስ ኞኞን ጨምሮ ሌሎችም ከዛ በፊት የነበሩ ጸሐፍት በዘመኑ ለምሳሌ አሁን በቤተክርስቲያን ታሪክም እንደምናውቀው ጥንት የነበረው የዚህ የ rhetoric የንግግር ጥበብ እንትን ነው ይሰጥ የነበረው ትምህርት። እና የአጻጻፍን ዘዬ በተመለከተ ወይም ስለ አጻጻፍ ያን ያክል ሰፊ የሆነ የትምህርት መድረክም አልነበረም። ግን ደግሞ እስካሁን ድረስ በጽሁፎቻቸው በጣም የምንደነቅባቸው ጸሐፍትም አሉ፣ ጽሁፎችም ደርሰውናል። እንደዛው flow ውን ብንል እንዴት እንደሚጠብቁ በአግባቡ የሄደበት ሁኔታ፣ መጽሐፍ ቅዱስን ራሱ ብንመለከተው፣ ከዛም በኋላ የተነሱ አባቶች የጻፏቸውን ጽሁፎች ብንመለከት፣ የክርክር ጽሁፎችን ስናይ፣ አሁን ቅዱስ ሄሬኔዎስን ያነሳን እንደሆነ መጀመሪያ የመናፍቃኑን ሀሳብ በመጀመሪያው መጽሐፍ ሙሉ በሙሉ ዘርዝሮ፣ ከዛ በኋላ ቀጣዩን መጽሐፍ የሚያነብሰው ከ2 እስከ 5 ያለውን የሚያነብሰው ደግሞ ስህተቶቻቸው እንዴት ያሉ እንደሆነ፣ ይህን አሁን order እንትን ማድረግ እሱ የተጠቀመው የተከተለው በብዛት ከዛ በፊት ያላየነው አይነት የአጻጻፍ ዘዬ ነው። እና ከዚህ በፊትም ከሚያነቧቸው ነገሮች ቅድም እንዳነሳው ጳውሎስ ኞኞ አሁን በጣም የንባብ ህይወት ስለነበረው consciously ም unconsciously ም ከሚያነባቸው ነገሮች collect የሚያደርገው ነገር ይኖራል።
ትክክል።
ስለዚህ ብዙ ከማንበብ ምን አይነት ነገሮችን እያዳበረ የመምጣት ነገር ይኖራል። አንባቢ እንዴት ባለ መንገድ ቢቀርብለት ሀሳቡን የበለጠ ይረዳዋል የሚለው፣ ምክንያቱም እያነበብክ ስትሄድ አንተም ይሄ ነገር more እንደዚህ ባለ መንገድ ተገልጦ ቢሆን ኖሮ የተሻለ ይሆናል የሚል
በአንድምታም እኮ አባቶቻችን ይላሉ አይደል?
እንዲህ ቢል የቀና እንዲህ ቢል በቀና እየተባለም ይገልጻል።
እንዲህ ቢል የቀና
እና ስለዚህ አሁን የ On the Incarnation በእንተ ተሠግዎተ ቃል ተብሎ የተተረጎመው የቅዱስ አትናቴዎስን ስራ ብንመለከት flow ነገሩ የሄደበትን መንገድ እንዴት ባለ ሁኔታ እንደሚያቀርበው፣ ከዛ argument ኦቹን እንዴት እንደሚያቀርብና ተደራሽ ለሚያደርገው አንባቢ እንዴት የትኛው ቦታ ላይ አየህን እንደዚህ ያሉ ነገሮች እንዴት እንደሚቀርቡ እያለ የሚያቀርብበት መንገድ ስታየው ልክ በንግግር ጊዜ ድምፁን ከፍና ዝቅ እያደረገ የሰውነት እንትንህን በአይኑ እየተቆጣጠረ እንደሚያቀርብ ያለ ሰው እንደሚያወራ ያለ ሰው ነው እንትኑ።
ቅዱስ አትናቴዎስ
እና የአጻጻፉን መንገድ በተለያየ መንገድ በማንበብም እንደዚሁም ደግሞ እንዴት ባለ መንገድ ብጽፈው በተሻለ መንገድ ሀሳቡን ማስረዳት እችላለሁ የሚለውን ነገር ቁጭ ብሎ ከማሰብም ሊገኝ ይችላል። ግን አሁን ደግሞ በደንብ በተደራጀ ሁኔታ በሳይንሳዊ ጥናትም እንዲህ ባለ መንገድ ቢጻፍ የተሻለ ነው ተብሎ የሚሰጥ ነገር ዝግጁነትም ስላለ ያንን ተምሮ በዛ መንገድ ተዘጋጅቶ ማቅረብ ይቻላል። ወደ መንፈሳዊውም ስንመጣ እንደዛው ነው። አንባቢውን ተደራሽ ለማድረግ እስከሆነ ድረስ አንድ ጸሐፊ የሚጽፋቸውን ነገሮች መጀመሪያ የሚጽፍበትን ዓላማ ማወቅ አለበት። ከዛ በኋላ የሚጽፍበትን ርዕሰ ጉዳይ በደንብ ጠንቅቆ የተረዳና ያወቀ መሆን አለበት። ያንን የሚጽፍበትን ጉዳይ ዘመኑን በሚዋጅ መንገድ እንዴት ባለ መንገድ ሊያስረዳው እንደሚችል ማወቅ መቻል አለበት። ከዛ ከሚጽፈው ወይም ከሚያቀርበው ነገር ውስጥ አንባቢው እሱ የፈለገውን አንባቢው ጋር እንዲደርስ የፈለገውን ቁም ነገር እንዳገኙበት እርግጠኛ። አሁን ብዙ ጊዜ ገምግምልኝ እየተባለ ቀድመህ አንብብልኝ እየተባለ የሚመጣው ነገር እንዴት ነው? ጸሐፊው አእምሮ ውስጥ ሀሳቡ አለ፣ ግን ይግለጸው አይግለጸው አንዳንድ ጊዜ እርግጠኛ ላትሆን ትችላለህ።
እርግጠኛ ላይሆን ይችላል።
እና ሌላ ሰው ሲያነብልህ ያንን ሀሳብ በአግባቡ ገልጦታል የሚለውን ነገር በደንብ ሊያይልህ ይችላል። ግን መነሻውን ርዕሱን ይዞ እንደዚህ አይነት ግምገማ ደግሞ አንብቦ የሚሰጥ ሰው ደግሞ በደንብ ጥሩ ዝግጁነት ያለው ሰው መሆን አለበት። ምክንያቱም በአግባቡ እነዚህ ነገሮች ተሰናስለዋል ወይ እዛ መጽሐፍ ላይ የሚለውን ነገር ማየት መቻል አለበት። እና ስለዚህ ልክ ለዓለማዊው ባለው አይነት አውድ በዚህ በመንፈሳዊው የትምህርት ዝግጁነቱ መጀመሪያ ላይ መሰረታዊ ነው፣ አስፈላጊ ነው። በትምህርት ዝግጁነት ያስፈልጋል። ግን ያው መንፈሳዊ ነገር እንደሚታወቀው ደግሞ በትምህርት ቤት ቁጭ ብለህ በጠረጴዛ ዙሪያ የምትማረው ነገር ለነገሮች መነሻ የሚሆነው እንጂ ሰማያዊ የሆነውን ነገር በንባብ በመመራመር እንዲሁ ቁጭ ብለህ የምትደርስበት ነገር አይደለም።
ትክክል።
በደንብ ለሕይወቱ በተለይ ደግሞ እንደ አንድ ኦርቶዶክሳዊ ወይም ደግሞ ኦርቶዶክሳዊ ቤተክርስቲያን እንደምታስተምረው በአእምሮ ከሚደነቀው ነገር ወይም ደግሞ ተነቦ ከሚደረስበት ነገር በዘለለ በሕይወት ደግሞ ተግባራዊ በሆነ ነገር ደግሞ የሚታወቀውና እግዚአብሔርን በመቅረብ የሚገለጠው ነገር የበለጠ የተሻለ ስለሆነ ለመነሻ የሚሆነውን ነገር ይዞ እዛ ጉዳይ ላይ ደግሞ በደንብ በመንፈሳዊ ሕይወት ጠንካራ በመሆን፣ በቤተክርስቲያን የአምልኮ ሕይወት፣ በጸሎት ሕይወት ብርቱ በመሆን እግዚአብሔር በሚያሳየው፣ ጠቢቡ ሶሎሞን እግዚአብሔር ባገኘው ጊዜ ጥበብን ስጠኝ ብሎ ነው የለመነው።
የሚገለጠው እውነት ነው። አዎ
ያንን በጽሁፎቹ ላይ በደንብ የምናየው ነገር ነው።
ትክክል። አዎ
ስለዚህ ጥበብን የሚገልጽ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ ለመነሻ የሚሆነውን ነገር በጥቂቱ ከያዘ በኋላ አንድ ሰው ልክ ጌታችንም ሐዋርያቱን መጀመሪያ ሲሰበስባቸው ሐዋርያትን በተመለከተ ያደረገው ነገር መጀመሪያ ኑ ነበር ያላቸው። ያን የመጡበት ምክንያት ትምህርት እንዲማሩ ነው፣ ከሱ መቅሰም ያለባቸውን ነገር እንዲቀስሙ።
ትክክል።
የመጨረሻ መልእክቱ ደግሞ ሂዱ የሚል ነው።
አዎ
የጠራቸው መማር ያለባቸውን ነገር እንዲማሩ፣ መቅሰም ያለባቸውን ነገር እንዲቀስሙ ነው። የበተናቸው ደግሞ ያን የቀሰሙትን ነገር ደግሞ ተልዕኮ አስይዞ ነው፣ ይዘው እንዲሄዱና እንዲያደርሱ ነው።
ይዘው እንዲሄዱ። አዎ
እና ያንን የሚያደርሱበት መንገድ አንዱ የጽሁፍ መንገድ ነው። ስለዚህ ለዛ ነገር መጀመሪያ መውሰድ ያለባቸው ትምህርት አለ፣ ዝግጁነቱ ማለት ነው። ስለዚህ ያ ዝግጁነት ያስፈልጋል። ያን ትምህርት የተማረ መሆን አለበት።
አዎ
ከዛ በኋላ ግን ባለቤቱ የዛ እውቀት ባለቤት እግዚአብሔር እንደመሆኑ በእኛም በኩል ወይም በጸሐፊው በኩል ደግሞ ለአንባቢው ወይም ደግሞ ተደራሲ ለምናደርገው አካል ማስተላለፍ የሚፈልገው መልእክት እግዚአብሔር ምን እንደሆነ በመረዳት ውስጥ ስለሆነ ጸሐፊው መጻፍ ያለበት፣ ያንን ደግሞ በቤተክርስቲያን የአምልኮ ሕይወት ውስጥ በጸሎት በኩል መረዳት መቻል አለበት።
አዎ አዎ ትክክል። አዎ
ያንን እግዚአብሔር በአንድም በሌላ መንገድ ለጸሐፊው ይገልጣል።
ትክክል።
እዚህ እንዲሁ ለመጻፍ በሚል እንትን ብቻ ሳይሆን ትክክለኛ የሆነ መንፈሳዊ ዓላማ ኖሮት ያንን ግብ እመታለሁ በሚል ማድረግ መቻል አለበት።
ያሟላ መሆን አለበት በሚለው። አዎ
ስለዚህ የትምህርት ዝግጁነቱ መነሻ የሚሆነው ነገር ኖሮ፣ ያ ማለት በእይታ፣ በማንበብ፣ በተለያዩ የእውቀት ማግኛ መንገዶች፣ በትምህርትም ጭምር በመስማት የሚገኘውን ነገር ይዞ አእምሮ ያንን ነገር ቅድም ለነቢዩ ሙሴም እንዳነሳኸው contemplate ለማድረግ ያንን ነገር ደግሞ በደንብ ሊመሰጥበት የሚገባበትን ጊዜ በአግባቡ በመውሰድ፣ ከዛ ባለፈ ግን ሰማያዊ የሆነውን እውቀት እግዚአብሔር እንዲገልጥ ደግሞ በመንፈሳዊ ሕይወት ብርቱ በመሆንና ለእሱ ቅርብ በመሆን
አዎ
ለሐዋርያው ቅዱስ ጴጥሮስ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ በጠየቀው ጊዜ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲመልስ ይህንን ስጋና ነፍስ አልገለጠልህም፣ ስጋና ደም አልገለጠልህም ያለው እና ስጋና ደም የሚገልጥልን ነገር ይኖራል፣ ከኛ የሚጠበቀው ዝግጁነት ይኖራል።
ትክክል። አዎ ትክክል።
ያ እንዳለ ሆኖ ደግሞ የሰማይ አባት የገለጠልህ እንጂ እንዳለው አይነት ደግሞ መንፈሳዊ የሆነ እውቀት እግዚአብሔር የሚገልጠው ነው እና ሁለቱም መሰናሰል መቻል አለባቸው። ስለዚህ ያንን ለማድረግ ደግሞ በዚህ በኩል ዝግጁነቱ ሊኖር ይገባል።
እውነት ነው።
አለበለዛ የሚሆነው ምንድነው? ልክ መንፈሳዊውንም ነገር ሰማያዊ እሴቱን መንፈሳዊ እሴቱን አሳጥቶ ልክ ዓለማዊ በሆነ አይነት አውድ ማቅረብ ነው የሚሆነው።
አስመስሎ ለማቅረብ። አዎ
መንፈሳዊ የሆነ ግቡን የማይመታ፣ እግዚአብሔር የማይናገርበት አይነት ነገር ሊሆን ይችላል። እንዲሁ for the sake of writing በቃ ለመጻፍ ያህል የምትጽፈው አይነት ነገር ይሆናል እና ያንን አይነት እንዳይሆን በትምህርቱም ዝግጁነት ያስፈልጋል።
አዎ ትክክል። ትክክል።
በመንፈሳዊ ሕይወትም በቤተክርስቲያን የአምልኮ ሕይወት በጣም ብርቱ መሆን ያስፈልጋል። ከዛ ደግሞ እነዚህ ነገሮች በ contemplation ረዥም ጊዜ ወስዶ በደንብ እዛ ጉዳይ ላይ ጥሩ ዝግጁነት እንዲኖር ሆኖ፣ ከዛ ደግሞ በዋነኝነት የሚያነሳውን ሀሳብ በደንብ አብሰልስሎት በደንብ አዳብሮት ከዛ ነገር ደግሞ ሰው ሊያገኝ የሚገባው ቁም ነገር ምንድን ነው የሚለውን ነገር አይቶ ሁልጊዜ ለመማር ዝግጁ የሆነ ጸሐፊ በመሆን ውስጥ አንዴ ከታተመ በኋላ መጽሐፍ ከወጣ በኋላ እየተስተካከለ ሊሄድ ይችላል።
ማሰብ። ትክክል።
አሁን አንባቢው የሚሰጠውን አስተያየት አይቶ ወይም ደግሞ እሱም በጊዜ ቆይታ ይሄን ነገር እንደዚህ ቢሆን የተሻለ ይገልጻል።
እውነት ነው። አዎ
ሁለተኛ ሶስተኛ እትም ላይ ደግሞ ሀሳቦች እየተጨመሩ የበለጠ ሙሉ እያደረገው ይሄ ሰው የመሆንና ሁልጊዜ ክፍተት ሊኖር እንደሚችል ፍጹም ያለመሆንህ ማሳያ ነው፣ ምንም ማለት አይደለም።
ትክክል። ትክክል።
እና አዎ እያደገ የሚሄደ ነገር ማለት ነው።
የማደግም ምልክት ስለሆነ። አዎ
እና እንደዚህም ያሉ ወንድሞች አጋጥመውን ያውቃሉ። አይ እንደዚህ በጽሁፍ ስራ እንደዚህ ብዬ ቢሆን ኖሮ ወይም ደግሞ ይሄን ነገር እንደው ወጥቶ ባይሆን አይነት ወይ ደግሞ እንደዚህ ባለ መንገድ ብንጽፈው ኖሮ የተሻለ ነው የሚል፣ ይሄ በጊዜ ሂደት እንትን እያልክ የምትመጣበት ነገር ነው። እየተሻሻለ ደግሞ በቀጣይ እትም ሲመጣ የተስተካከለ የሚሄድ ነገር ነው እና በዓለማዊው ያለው መነሻ የሚሆነው ነገር ኖሮ ግን በመንፈሳዊው ደግሞ እንዲህ ባለ ደረጃ እንዲህ ባለ መንገድ መንፈሳዊ የሆነው ዝግጁነት ደግሞ ያስፈልጋል።
ትክክል ትክክል። አንተ ያልከው ሀሳብ ላይ ለመጨመር ያህል ምናልባት እንግዲህ አሁን እንዳልነው ከበፊት ጀምሮ መቼም ትምህርቱ ያስፈልጋል ወይም ዝግጁነቱ ያስፈልጋል የሚለው ነገር ያው እንዳለ ነው። ዝግጁነት ያስፈልገናል። ያ ዝግጁነት አሁን እንዳልነው በመደበኛም መልኩ በትምህርት ቤት ገብተን የምንማረው ሊሆን ይችላል። ያም ደግሞ ባይሆን ደግሞ ኢመደበኛ በሆነ መልኩ ራሳችንንም አዳብረን መጽሐፍትን በማንበብ ሊሆን ይችላል፣ ራሳችንን እያጎለበትን እየሄድን ወይም ደግሞ ከህይወት ተሞክሮም የምንማራቸው ነገሮች ሊኖሩ ይችላሉ። ስለዚህ በዚህ መንገድ አንደኛው component ወይም አንደኛው ግብአት የሚሆነው ዝግጁነቱ መደበኛ ወይም ኢመደበኛ በሆነ መልኩ የምናደርጋቸው ዝግጁነቶች ናቸው የሚለው ነው። ስለዚህ ይህንን ካነሳን እንደው ለማጠቃለል ያህል ደግሞ እንዲሆነን አንድ ሰው እንግዲህ መንፈሳዊ የሆነው ነገር መገለጥ ነው፣ ከመገለጥ የሚመጣ ነው ካልን ከትምህርቱ ባሻገር ማድረግ ያለበት ነገር ምንድን ነው ስንል አንድ ትኩረት፣ በጣም ከፍተኛ ትኩረት ሊኖረው የሚገባው የቤተ ክርስቲያንን የአምልኮ ሕይወት የማወቁ ጉዳይና ከዛ ደግሞ የምንሰራቸው ስራዎች ወይም የሚጻፉት ጽሁፎች በጸሎት ውስጥ የበሰሉ፣ ከእግዚአብሔር ጋር ዘውትር በምናደርጋቸው ግንኙነቶች ውስጥ ወይም በዛ ባለን የጸሎት ሕይወት ውስጥ እየበሰሉ፣ እግዚአብሔርም እየገለጠልን እየተናገረን በሚሄደው ነገር ውስጥ ያንን ደግሞ ከቤተ ክርስቲያን ቅዱስ ትውፊት ጋር በተስማማ መልኩ እየገለጽን የምንሄድበት መሆኑ ላይ ያንን ደግሞ አጽንኦት መስጠት ያስፈልጋል። ይሄ ማለት ምንድን ነው? እንዲሁ የትምህርት ዝግጅቱ ስላለን መደበኛ ወይም ኢመደበኛ በሆነ መንገድ ራሳችንን ስላዳበርን ብቻ ሳይሆን መንፈሳዊ መጽሐፍትን በተለይ በምንጽፍበት ጊዜ መንፈሳዊ ሕይወታችን በራሱ እንዴት ነው? ምክንያቱም ሕዝብ ጋር ገብቶ እኮ ሕዝብ የሚለውጥ ነገር እንዲሆን እንፈልጋለን። ወይም ደግሞ ሰዎች ጋር ሄዶ የሰዎችን መንፈሳዊ ሕይወት የሚያጎለብት መሆን አለበት። ስለዚህ ያ እንደዛ መሆን ደግሞ ካለበት መንፈስ ቅዱስ የተነፈሰበት ወይም መንፈስ ቅዱስ የሚናገርበት መሆን ያለበት ስለሆነ ያንን ደግሞ ለማድረግ ከፈለግን እኛ ሕይወታችን የተስተካከለ መሆን አለበት። እኛ ቤተክርስቲያን የምናውቅ መሆን አለብን። ይሄ ማለት ምንድን ነው? በአምልኮ ስርዓቷ፣ በኪዳኑም፣ በማህሌቱም፣ ከሁሉ በላይ ደግሞ ቤተክርስቲያን አጽንኦት የምትሰጠው በቅዳሴው ደግሞ የምንሳተፍ፣ ቤተክርስቲያን የምናውቃት፣ ምክንያቱም ስለማናውቀው ነገር መናገርም አንችልም። ብንናገርም የምናፋልሰው ነገር ይኖራል አይደለም? ስለዚህ እነዚህ ሁለቱም መያዝ አለበት። በአንድ በኩል የትምህርት ዝግጅቱ ሊኖረን ይገባል። ያ እንግዲህ መደበኛም ሆነ ኢመደበኛ በሆነ መንገድ ሊሆን ይገባል። ሁለተኛው ደግሞ ከምንም በላይ ደግሞ አጽንኦት ሊሰጠው የሚገባው ከትምህርት ዝግጅቱም በላይ ማለት ነው የቤተክርስቲያንን መንፈሳዊ ሕይወት ያለን፣ የቤተክርስቲያንን ሕይወት የተገነዘብን፣ በአምልኮ ስርዓቷ የምንሳተፍ፣ ቤተክርስቲያንን ከውስጥ እየኖርን የምናውቃት ማለት ነው ልንሆን ይገባልና እነዚህ ሁለቱም ያስተባበረ መሆን አለበት።
እሱ ይሄ እንደውም በደንብ መያያዝ ያለበት አሁን ቤተክርስቲያን በዚህ ምድር ላይ ቃሉን የማስተማር የመተርጎም ብቸኛ ስልጣን ያላት ቤተክርስቲያን ነች።
ትክክል።
ቃለ እግዚአብሔርን ወንጌሉ። ስለዚህ የጌታችን ትምህርት ደግሞ መሰረታዊ መጠቅለያዎች ፍቅረ እግዚአብሔርና ፍቅረ ቢጽ ናቸው። እግዚአብሔርን መውደድ ነው፣ ከዛ ባልንጀራን መውደድ ነው። ስለዚህ መጽሐፍ የመጽሐፍ ዋነኛው የአገልግሎት ክፍል ተብሎ የሚወሰደው የሐዋርያዊ ተልእኮ ነው። የተልእኮ ጉዳይ ነው። የሆነ ማሳካት የፈለግከው ዓላማ አለ። ያም ደግሞ በዋነኝነት ከቤተ ክርስቲያን መነሾ የምናደርገው የቤተ ክርስቲያንን ዓላማ ወይም ደግሞ የቤተ ክርስቲያንን መልእክት ማስተላለፍ ወይ ለቤተ ክርስቲያን ድምፅ መሆን ተፈልጎ ከሆነ ዓላማው ግልጽ ነው፣ ለምን ጉዳይ እንደሚጻፍ። ስለዚህ በተለያዩ ጉዳዮች ላይ የሚጻፍ ሊሆን ይችላል። ግን ወጣም ወረደም መጽሐፉን የምንጽፍበት ዓላማ ለምሳሌ እውቀት ለማስጨበጥ፣ መንፈሳዊ እውቀት ለማስጨበጥም ቢሆን፣ የተሳሳተ ትምህርት ኖሮ ያንን ለመከላከልም ቢሆን፣ በመንፈሳዊ ሕይወት ላይ ብርቱ እንድንሆን ይሄ ሁሉ ሊደረግ የሚገባው ከፍቅረ እግዚአብሔርና ከፍቅረ ቢጽ ነው። እግዚአብሔርን ከመውደድና ባልንጀራን ከመውደድ። ስለዚህ የምትወደኝ ከሆነ በጎቼን ጠብቅ ተብሎ ለቅዱስ ጴጥሮስ የተነገረው በጎቹን ለመጠበቅ የሚደረግ ነገር ነው አንዱ። አሁን ይሄ ለምሳሌ የዕቅበተ እምነት ጽሑፍ ከሆነ ይሄን ስናደርግ ግን አንድም እግዚአብሔርን ከመውደድ የእሱን ጌታችን ወደዚህ ምድር ይዞ የመጣውን የአገልግሎት ድርሻ የዛ ተካፋይ የመሆን ጉዳይ ነው። ሁለተኛው ተደራሹ ወይም ደግሞ የሚያነበው ሰውና ከዚህ እንዲህ ያለ ጥቅምን ያገኛል ብለን የምናስበውን አካል ከፍቅር በዚህ በትክክለኛው መንገድ ያለውን ለመጠበቅ፣ በተሳሳተ መንገድ ደግሞ ያለውን ለመመለስ አይነት ነው መሆን ያለበት እና intention ኑ ሌላ አይነት መልክ የሚኖረው ከሆነ አሁንም የሚሆነው በዓለም ያለው አይነት የመበሻሸቅ የመፎካከር ምናምን አይነት ነገር ነው የሚሆነው። ቅድም ያነሳነው ቅዱስ ኢሬኔዎስ ለኖስቲካውያኑ የሚጽፈው መጽሐፍ ላይ ይሄንን መጽሐፍ የሚያነቡ እነዚህ ኖስቲካውያን ይመለሱ ዘንድ፣ ወደ ትክክለኛው መንገድ ይመለሱ ዘንድ የሚጸልየው ጸሎት ሁሉ ጸሎቱ ራሱ መጽሐፉ ላይ አለ እና ምን ያህል የመጓጓቱ ነገር እንደው ከተሳሳተው መንገዳቸው እንዲመለሱ። ስለዚህ መጽሐፊው ማዳመጥ ያለበት በሱ ወገን ያሉ ወይም ደግሞ ክርስቲያን የሆኑ ሰዎች ወይም ደግሞ በትክክለኛው መንገድ ላይ ያሉት ሰዎች ከዛ ነገር የሚያገኙትን ነገር ብቻ ሳይሆን በተሳሳተው መንገድ ላይ ያሉት ሰዎች ደግሞ እንዴት ባለ መንገድ ቢቀርብላቸው፣ እንደ እድል ሆኖ ያንን መጽሐፍ ቢያነቡት እንዴት እያደረገ እየመራ ወደዚህ ነገር ሊያመጣቸው እንደሚችልም ጭምር ማሰብ መቻል አለበት። ስለዚህ ለእግዚአብሔር ካለንና ለባልንጀራ ለሰው ካለን ፍቅር የምናዘጋጀው ነው የሚሆነው። እንደዛ በአማን በዛ አይነት ሀሳብ የተጻፈ ከሆነ ልክ ሐዋርያው ቅዱስ ጳውሎስ እኔ ተከልሁ አጵሎስ አጠጣ እግዚአብሔር ግን ያሳድግ ነበር እንደሚል ይሄ መጽሐፍ እኛ የምንተክለው ነው የሚሆነው። ያ መጽሐፍ ውጤት እንዲያመጣ ፍሬ እንዲያፈራ የሚያደርገው እግዚአብሔር ይሆናል። ብዙ መጽሐፍት ምርቃዎች ላይ የመጽሐፍት ምርቃት ላይ ጸሐፊያኑም በተለያየ የማህበራዊ ሚዲያም ይሁን በተለያየ መንገድ ከሰጧቸው አንዳንድ ምስክርነቶች ሰምተን እንደምናውቀው መጽሐፍቱን በማንበብ ብቻ ወደ ትክክለኛው መንገድ የመጡ ሰዎች፣ አዎ አንድ መጽሐፍ አጋጣሚ ከአንድ ቦታ ወደ አንድ ቦታ ሲሄድ እንደዚህ አንብቤ ቤተክርስቲያን ለካ እንዲህ አይነት ትምህርት ስለ ክርስቶስ ታስተምራለች ብሎ የተመለሰ ሰው፣ አንድ መጽሐፍ ምረቃ ላይ ያንን መጽሐፍ በማንበብ ብቻ ስለ ነገረ እግዚአብሔር ጥሩ ግንዛቤ ኖሮት ወደ እግዚአብሔር ቤት የተመለሰ፣ እንደገናም ደግሞ ከቤተክርስቲያን ሸሽተው የነበሩ በክህነት ደረጃ ላይ ያሉ ሰዎች ሁሉ እንደገና ወደ ቤተክርስቲያን እንዲመለሱ የሆነበት፣ ይሄ ማለት እግዚአብሔር ያሳድግ ነበር የሚለው በአማን የተፈጸመለት አይነት መጽሐፍ ማለት። ስለዚህ መጀመሪያ ላይ እኔ ያንን ነገር ለመጻፍ ዝግጁ ነው፣ ትክክለኛው ሰው ነኝ የሚለውን በዝግጅት ደረጃ ስናየው በትምህርቱም ይሁን ቅድም እንዳነሳ ነው በመንፈሳዊ ሕይወቱም ትክክለኛው ዝግጁነቱ አለኝ ወይ የሚለውን ነገር፣ ምክንያቱም ያልሆነውን ነገር ስንጽፈው ቃሉ ራሱ ስለሚወቅሰን እንደ ዓለማዊው አይደለም፣ ስለሚወቅሰን ቃሉ ራሱ እሺ ብሎም አይጻፍልን ሕሊናችንም ስለሚከሰን እና ትክክለኛው ሰው ነኝ ወይ የሚለውን ነገር መጀመሪያ እንትን ማለቱ እንዳለ ሆኖ ከዛ ደግሞ የሚጻፈውና አንቦ ጥቅም ከዛ ነገር እንዲያገኝ የምንፈልገው አካል በእኛም በኩል ያለው እንደገና በተሳሳተው መንገድ ያለው ሁለቱንም address የሚያደርግ መሆን መቻል አለበት። ስለዚህ በእውነትም በፍቅረ እግዚአብሔርና በፍቅረ ቢጽ የተጻፈ መሆን መቻል አለበት። ሁለቱንም address የሚያደርግና እነዚህን ነገሮች ያሟላ መሆን አለበት። ከዛ በዘለለ የዚህ ቅድም እንዳነሳ ነው አሁን በትምህርት ዝግጁነቱ በደንብ በጥሩ ሁኔታ መኖር አለበት። ምንም ጥያቄ የለውም። በተለይ ደግሞ እኛ ቤተክርስቲያን እንደሚታወቀው ቤተክርስቲያን ባሕረ ጥበባት ነች። በጣም ብዙ እውቀት ነው ያለው። እንደውም አንድ ሰው የእድሜ ዘመኑን እንደው ከቤተክርስቲያን የሆነ ነገር ከፍሎ እዛ ነገር ላይ specialize ማድረግ በሆነ ርዕሰ ጉዳይ ላይ የተሻለ የሚሆነው እንጂ እያንዳንዱን ነገር ልርገጥ ካለ እንዲሁ ባካና ሆኖ ነው የሚቀረው ሰው። በጣም ብዙ ነገር ነው ያለው እና እዛ ነገር ላይ አንድ ርዕሰ ጉዳይ ላይ ጥሩ የሆነ ዝግጁነት ኖሮ እንደገናም ደግሞ በትምህርት ብቻ የሚገኘው ነገር ሳይሆን ቅድም እንዳልነው በሕይወቱም ደግሞ የሚገኘው ነገር እንዳለ ሆኖ እሱ እንዳለ ሆኖ ደግሞ እንደገና ከፍ ካሉ ልምዱም ካላቸው በመንፈሳዊ ሕይወትም በጣም ጠንካራ ከሆኑ ወንድሞችና መምህራንም ጭምር መሰረታዊ የሆኑ ነገሮችን እየቃረመ ሄዶ በደንብ ተብላልቶ ያንን መምታት አለበት የሚባለውን ግብ ይመታል ወይ የሚለውን ነገር እርግጠኛ ሲኮን ነው በቃ መጽሐፍ ልንለው የምንችለው። አለበለዚያ አሉ አንዳንድ እንዲህ ባይሆን ኖሮ ልንላቸው የምንችላቸው አይነት ስራዎች አሉ። ከዛ በዘለለ ግን እጅግ ብዙ ደግሞ እነዚህ አሁን የምንላቸውን ነገሮች እኛም ከተናገርነው በላይ በጣም ጥሩ በሆነ መንገድ ያሟሉ ደግሞ ስራዎች አሉ። ውጤቶቻቸውንም በግልጽ ቅድም እንዳነሳ ነው አዎ ማየት የምንችላቸው መጽሐፎች አሉና እዚህም ስናቀርብ አሁን መርሃ ግብራችንም ፕሮግራሙ መጽሐፍትን የምንገመገምበት እንደመሆኑ እዚህም ስናደርግ አንድ የምናደርገው ነገር እሱ ነው። ጸሐፊው ማን ነው፣ በዚህ ጉዳይ ላይ ለመጻፍ ትክክለኛ ሰው እንደሆነ እነዚህ ነገሮች ላይ ብለን ነው የምናነሳው እና አንድ ተያይዞ የሚነሳ ነገር ነው። ጥሩ ይመስለኛል።
ስለዚህ ያው አሁን አንተ ያነሳሃቸውም ነጥቦች አሉ። እስካሁን ያነሳነውን ያህል ማን ቢጽፈው የተሻለ ነው የሚለውን እንግዲህ እነዚህን ካነሳን አሁንም መጨረሻም ላይ ካነሳው ሀሳብ ጋር ወደ ዳሰሳው ደግሞ እንግዲህ በሚቀጥለው ክፍል ስለምናነሳ እዚህ ጋር ማጠቃለል እንችላለን። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን እናመሰግናለን። በቀጣይ በሚኖረን ክፍል ደግሞ መጽሐፍትን በምንዳስስበት ጊዜ አጠቃላይ የዳሰሳ መዋቅራችን ምን ይመስላል፣ በምን አይነት መዋቅር እንዳስሳለን የሚለውን የምንመለከት ይሆናል። እንግዲህ በሚቀጥለው ፕሮግራማችን አብራችሁ እንደምትሆኑ ተስፋ እናደርጋለን። እግዚአብሔር ይስጥልን።